ውድ አድማጭ ተመልካቾቻችን፣ በየጊዜው የምናቀርብላችሁ ዝግጅት በስነ ጽሑፍና በታሪካዊ ይዘት አቀራረባቸው ምርጥ ከሆኑ መጽሐፍት መካከል ወቅቱን የጠበቁትን ነው። በዛሬው ዝግጅታችን አውሮራ በሚል ርዕስ ሀብታሙ አለባቸው በ2012 ካሳተሙት መጽሐፍ ይሆናል። እንደተለመደው like፣ share፣ comment እና subscribe በማድረግ ቤተሰቦቻችን ሁኑ። አስተያየታችሁን በጥብቅ እንፈልገዋለን።
አስመሪኖ፣ አዝማሪኖ፣ አስመራዬ፣ አስመራ። ፍሊቲ ከሳውዲ አረቢያ የመንገዶች አውሮፕላን ወርዳ ልክ 10 ሰዓት ከ45 ላይ እግሯ መሬት ሲነካ ትርጉሙን የማታውቀው ደራሽ ስሜት ድንገት ከውስጥ ገንፍሎ መጣባት። ምንድነው እሱ? ራሷን እንደገና ጠየቀች። ልቧ እንደ ጨው ዘር በየአቅጣጫው ብትንትን ሲል ተሰማት። አሁን በአንድ በኩል እናቷን፣ አባቷንና ወንድሟን፣ በሌላ በኩል አስራደን፣ ሶስተኛ ደግሞ እንፈልግሻለን ብለው ወደ አስመራ የመለሷትን የኤርትራውን ርዕሰ ብሔር ልታገኝ ትችላለች። የአዲስ አበባ ነገርስ? ሕሊናዋ የአዲስ አበባንማ ነገር ከእንግዲህ ወዲያ እንደ እናትሽ ጡት እዩ ብሎ እንደ ገደል ማሚቶ ሲጮህ ተሰማት። በርከት ያሉ መንገደኞችን ጭኖ ማለዳ ላይ ከአዲስ አበባ የተነሳው ቦይንግ 737 አውሮፕላን አስመራ ከመድረሱ በፊት ጅቡቲ፣ ናይሮቢ ኬንያ ማለት ነው፣ ዳሬ ሰላም ታንዛኒያ፣ ሰንዓ የመን ከደረሰ በኋላ ነበር የመጣው። ልክ እንደ አገር አቋራጭ አውቶቡስ አይነት ጉዞ አድካሚ ነበረ። ወገቧ እንክትክት ያለ መሰላት። በደቂቃዎች ውስጥ አስራደን ላየው አይደል? ያኔ ድካሜ ድራሽ አባቱ ይጠፋል። ፍሊቲ ተጽናናች። አስመራ እንደምነሽ? ስሜቷ እንደገና እርብሽ ያለባት። ከአውሮፕላን ወርዳ ወደ አየር ማረፊያው የልዩ እንግዶች መቀበያ ክፍል ገባች። መታወቂያዋን አሳይታ ወደ ንብረት መረከቢያ የሚወስደውን በር ስታልፍ ጨርሶ ያልጠበቀችው አስተናጋጅ ቆሞ አየችው። ዑመር ሳላህቢን ልክ እንዳያት ፊቱ በአንድ አይነት መልእክቱ በማይታወቅ ስሜት ልውጥውጥ ሲል አየችው። አንተ ከመቼው በየት በየት ዞረህ መጥተህ እዚህ ጠበቅከኝ? አለችው። ኦ ፍሊቲ፣ እንኳን በሰላም መጣሽ። 4 ቀን እየሆነኝ ነው ከመጣሁ ብሎ ዑመር ወደ ፍሊቲ ሲጠጋ ፍሊቲ እጇን በሰላምታ ጨብጣ ለአመል ያክል ጉንጩን ሳመችው። እና እዚህ ስራ ተመደብክ? ጠየቀችው። ተዩ ፍሊቲ፣ የኔን ነገር እንኳን አንቺ መጣሽ፣ እውነቱን ትነግሪልኛለሽ። አንድ አፋር ባለስልጣን አለ እዛ ሀገር ውስጥ ጉዳይ አንተን አላውቅህም፣ የማውቀው ነገር ቢኖር አዲስ አበባ ክትፎ ስትውጥ ከርመህ መምጣትህን ነው ብሎ እዚህ መደበኝ አላት። በቁጭት ብክንክን እያለ ወደ ንብረት መረከቢያ ስትሄድ እየተከተላት። ፍሊቲ ዑመር ላይ በተመለከተችው ለውጥና በሚነግራት ታሪክ ግራ ተጋባች። አዲስ አበባ የምታውቀው የአካል ጥንቃቄው ተጓድሏል። አፉ በቢራ ጠረን ጋን ጋን ይሸታል። ከንፈሩ ከአፉ አምልጦት ቁልቁል ወርዷል። ዓይኑ ጉርጥ መስሎ ቀልቶ እይታው የማታውቀው የጉንጩ ሪዝ ቡቃያ መስሎ አቀምቅሟል። የድሮው ኮስታራነትና ቁጥብነት አሁን አብሮት አልነበረም። የነገራት ነገር ምክንያት ይሁነው አይሁነው ግን መገመት አልቻለችም። እውነት አላውቅህም አለህ ወይስ እየቀለድክ ነው? ፍሊቲ የዑመርን ጤንነት እየተጠራጠረች በአንክሮ ጠየቀችው። ፍሊቲ፣ ብነግርሽ አታምኘኝም። መጀመሪያ ይህን የኮድ ስሜን አይቶ ሙስሊም መስየው በርዕሰ ብሔሩ ጽሕፈት ቤት መድቦ ነበር። ተገናኝተን ክርስቲያን መሆኔን ሲያውቅ ግን በአንዴ ሐሳቡን ቀይሮ እዚህ ወረወረኝ። እኔ ለዚች ሀገር ሕይወቴን ለአደጋ እያጋለጥኩ ማንም የማይደፍረውን ስንት ስራ አልሰራው። ፍሊቲ፣ ነገሩ ስራ አይባልም። በሰው ልጅ ላይ ወንጀል ስሰራ ኖሬ ነው የመጣሁት። ይበለኝ ብሎ ዑመር በጸጸት አንገቱን ደፋ። አይ እንደዚህም አትበል። ገና በ4 ቀን ውስጥ አንድ ባለስልጣን ይሄን አለኝ ብለህ የአገር ጉዳይ አንስተህ እንደዚህ ወደ ባሻ ትሆናለህ። ለነገሩ ልክ ነሽ፣ ግን አሁን አገር ዲሲፕሊን ገለመለ ብሎ ነገር ውሸት እንደሆነ የገባኝ እዚህ መጥቼ ስመለከት ነው አለ ጭንቅላቱን ግራና ቀኝ እያወዛወዘ። ፍሊቲ የኡመር አኳኋን ፈጽሞ አልተመቻትም። ከሁኔታው ላገኘው ሰው ሁሉ በእጁ እያሳየ ከጀርባዋ ከዚሽ ልጅ ጋር አዲስ አበባ ውስጥ ብዙ ወንጀል አብረን ሰርተናል ብሎ ለመናገር ወደኋላ አይልም ብላ እንድታስብ አደረጋት። በመሃሉ የአየር ማረፊያው ተሽከርካሪ የንብረት ማጓጓዣ ሻንጣዎቿን ከምሮ አመጣቸው። ኡመር ጊዜ አልሰጣትም። ሻንጣዎቿን አውርዶ በጋሪ ላይ ከጫነ በኋላ እንዲመለስ ስትለምነው እምቢ ብሎ እየገፋ ወደ ውጭ ወጣ። በምንም ተአምር ኡመር አስራደን እንዲያየው ወይም እንዲተዋወቀው አልፈለገችም። ሆኖም አልተሳካለትም። እስከ መጨረሻ ድረስ አብሯት ሄዶ ፍሌቴና አስራደ አንገት ለአንገት ተናንቀው ለበርካታ ደቂቃዎች ሲሳሳሙ ከጀርባ ቆሞ እንደሚመለከት ገብቷታል። አስራደ ሻንጣዎቿን ከጋሪ አውርዶ መኪናው ላይ ለመጫን ወደ ኡመር ሲሄድ ዞር ብላ አየች። ግምቷ ትክክል ነበር። ሰላም፣ ኡመር እባላለሁ። ኡመር እጁን ወደ አስራደ ዘረጋ። ሰላም ብሎ አስራደ አጸፋውን መለሰለት። በጣም የሚገርም ነው። ወንድሟ ነህ አይደለ? ሁለመናችሁ ቁጭ አንድ ነው እኮ። ኡመር አስራደን ፍጥጥ ብሎ ተመለከተው። ፍሌቲ ሰውነቷን ስጥጥ እያለው ወደ አስራዳ ሄዳ ሻንጣውን ለማንሳት በማገዝ አይነት ጎንበስ ስትል ኡመር ቀድሟት ብድግ አድርጎ ወደ መኪናዋ ወስዶ ራሱ ጫነው። ነገር ግን ቶሎ አልሄደም። ወደ አስራደ ተመልሶ ግን መንገድ ላይ ስታገኘኝ አደራ እንዳትረሳኝ እያለ እጁን በሰላምታ ይዞ ሲወዘውዘው አስሩ ና እንጂ እየመሸ እኮ ነው ብላ ንጭንጭ ስትል ኡመር ትክዝ ብሎ ወደ እሷ እያየ እጁን ለቀቀው። ፎይ ተመስገን አምላኬ በልቧ ማተበች። አስራደ ኡመርን በፈገግታ ተለይቶት መጥቶ መኪናዋ ውስጥ ገባ። የማን ነው ሰካራም በዚህ ሰዓት ጠጥቶ የሚንዘላዘል? አለ አስራደ የመኪናዋን በር ዘግቶ ሞተሯን እያስነሳ። አዲስ አበባ አየሁሽ የሚለኝ። ፍሌቲ አጭር ወሬ ማድረግ ፈለገች። ፍሌ የኔ ቆንጆ ማዕሬ ወድሻለሁ፣ እንኳን አገሬ ሳልገባ መጣሽልኝ። አስራደ መኪናዋን ሊያንቀሳቅስ ሲል ልክ እንደታዘዙ አይነት ከንፈር ለከንፈር ደግመው ደጋግመው ተሳሳሙ። እማክ ምን አባትህ ነው አገሬ ሳልገባ ምትለኝ? ፍሌቴ ከናፍቆትና ስስት ጋር ተዳምሮ በአንዴ ሆደ ባሻ ሆና በቁጣ የእውነቷን አፈጠጠችበት። መኪናዋ ተንቀሳቅሳ ወደ ዋናው አስፋልት ገብታ ተሰወረች። አይ ማለቴ ያው ኮንትራቴ ሰኔ ላይ ስለሚያልቅና እንደማይታደስ ስለነገሩኝ። አስራደ የፍሊቲ ገጽ ልውጥውጥ ብሎ ከንፈሯ ከመቅጽበት ኳስ መስሎ ሲያየው ደንገጥ ብሎ የተናገረውን ነገር ለማለዘብ ሞከረ። እንጃባህ እማክ አሁን ጥሩ አቀባበል እያደረክልኝ ሞተህ ነው አለችው ፍሊቲ አሁንም በቁጣ በነደዱ አይኖቿ ፍጥጥ ብላ እያየችው። የፍሊቲን ሁኔታ እያየ አስራደ ወደ መሃል አስመራ የሚወስደውን ዋናውን አስፋልት ለመያዝ ሲል የመኪናውን ፍጥነት ሲገታ ወደ ፍሌቲ ዞሮ አንገቷ ላይ ጥምጥም አለባት። እሷም አጸፋውን መለሰችለት። አሁን ድፍርስርስ ያለ ስሜቷ በመጠኑ መለሰ ሲል ዘና አለች። ለእኔ ብትል ሰኔ ብትል ግንቦት ብትል ማን ይለቅሃል? ይኸው መጣሁ አይደል አለችው። እምልሽ እኮ ይህንን ነው። እንኳን መጣሽልኝ። እማክ ዝም ብዬ ዘመድ ለመጠየቅ የመጣው መሰለ እና አስራደ ዞር ብሎ አያት። በዚህ ወር መጨረሻ በሰርግ እንጋባለን አለችው አይን አይኑን እያየችው። ዘመዶችሽን አሳምነሻቸዋል? ራስህ እንጂ እስካሁንም ያዘገየኸኝ እነሱ አስራደን አታገቢውም ብለው ገዝተውኛል። መኪናዋ ዋናውን መንገድ ስትይዝ እንደ ጥይት ተመነጠቀች። የሥራ መውጫ ሰዓት ስለነበረ የደንብ ልብስ የለበሱ ተማሪዎች የመንገዱን ግራና ቀኝ ፍስስ ብለውበታል። ቁርስ ቤቶች፣ ሱቆች፣ የንግድ መደብሮች ተሟሙቀዋል። ታክሲዎች፣ የመንግስትና የግል ተሽከርካሪዎች እዚህም እዚያም ውር ውር ይላሉ። ከዓመት በፊት ግንባታ ላይ የነበሩ ረዣዥም ሕንፃዎች ብዙዎቹ ተጠናቀው አስመራን አስውበዋታል። መኪናዋ ቅድስተ ማርያም ካቶሊካዊት ቤተ ክርስቲያን ስትደርስ ወደ ግራ ታጥፋ 1 ኪሎ ሜትር ያክል ከሄደች በኋላ ወደ ቀድሞ ቃኘው ሻለቃ ሰፈር ገብታ አንድ በግንብ ከታጠረ ትልቅ ቪላ ቤት ስትደርስ ቆመች። የፊሊቲ ቤተሰቦች ቤት ነበር።
አስራደ አንድ ሁለቴ የመኪናውን ጥሩምባ ሲያስጮኸው አርጀት ያሉ ወታደራዊ የመስክ ጃኬት የለበሱ አዛውንት በሩን ገርገጭ አድርገው ከፍተው ብቅ አሉ። ማን ልበል? እንግዳ አላቸው አስራደ ከመኪናው ወርዶ የፍሊትን ሻንጣ አውርዶ እየሰጣቸው። አንተህማቅ ነገ ከሰዓት አንተ ጋር ነኝ፣ የትም ንቅንቅ እንዳትል አለችው ፍሊቲ የአስራደን ከንፈሮች ስማ ሲለያዩ። አስራደ ተመልሶ ሲሄድ ፍሊቲ ከአዛውንቱ ጋር በሰላምታ ተሳስማ ወደ ግቢው ገባች። ወዲያው የቤቱን በር በርግዳ የወጣችው እናቷ አብረህት ተጠመጠመችባት። ለብዙ ደቂቃዎች አንገት ለአንገት ተያይዘው ተሳሳሙ። ፈጠን ፈጠን ብሎ መጥቶ ያላቀቃቸው ኃይላይ ነበር። የቤቱ ዋናው ሳሎን የጸጥታ አውዱ ከመቅጽበት ተለውጦ የናፍቆት ጨዋታው ደራ። ፍሌቲ አባቷን የወረረው ሽበት ጨምሮ የሰውነቱ ቆዳ ረገብ ብሎ የመታከት ፊት ያየችበት መሰላት። በአንድ ጊዜ እርጅና የተጫነው አባት ሆነባት። ምንም ሳትናገር ወደ ቀድሞ የመኝታ ክፍሏ ሄድ አለች። የመኝታ ቤቷ አንድም የተለወጠ ነገር አልነበረበትም። ልብሷንና ጫማዋን ቀይራ ስትመለስ የቤት ሰራተኛዋ ባህር የሚያክል ነጭ ከእብነ በረድ የተሰራ የሲኒ ረከቦት አምጥታ ዘረጋች። ምግብ ቀርቦ ተመገቡ። በስሜት የተዋጠው መስተንግዶ እየተረጋጋ ሲመጣ ፍሌቲ አንድ ሁለቴ የጠየቀችውን ጥያቄ እንደገና አነሳች። ሰልዬ የት ነው የሄደው? አብረት ኃይላይ ሚስጥሩን ዝርግፍ አድርጎ የሞቀውን ደስታ እንዳበላሸው ፈጥነን ብላ መልስ ሰጠቻት። ያው ታዋቂ ዘፋኝ ሆኖልሻል የለ እዛ ሳዋ ተጋብዞ ሄዶ ነው። የልጅ ነገር እሱ ደግሞ ያደገ መስሎት አምስተኛ ዙር ዋርሳይ ካልሆንኩ ብሎ ልቡ ወልቆ ሊሞት ነው አለች አብረህት ነገሩን ለማቃለል እየሞከረች። ነው እንዴ አለች ፍሌቴ። ቡናው አብቅቶ ልክ ረከቦቱ ሲነሳ ግቢው በር ላይ ደርሳ የቆመች መኪና ድምፅ መጣ። መኪናዋ ጥሩምባ ነፍታ በሩ ሲከፈት መኪናዋ ተመልሳ ሄደች። ኃይላይ የመኪናዋ ድምፅ የጦር ሰራዊት ዋዝ የአዛዦች መኪና መሆኑን ገምቶ እየነገራቸው እያለ ሰለሞን ሙሉ የኤርትራ መከላከያ ሬንጀር ለብሶ ከተፍ ብሎ ቤት ገባ። ያሳደገው የነበረውና እንደተጠቀለለ ቱባ ክር ጭንቅላቱ ላይ ወደ ግራ ጆሮ ዘንበል የሚለው ለስላሳ ፀጉሩ አብሮት አልነበረም። ወዝ ያመነጭ የነበረውና እንደ 6 ወር ሕፃን ልጅ ቆዳ ቢነኩት የሚቆሽሽ ይመስል የነበረው ለስላሳ ፊቱ ደርቆ ግስጥ ብሎ ነበር። ፍሊቲ በጩኸት ተንደርድራ ተጠመጠመችበት። እንዳቀፈችው ብዙ ቆየች። ሰለሞን ወላጆቹን ስሞ ምግብ ከቀማመሰ በኋላ ፍሊቲ ብዙም ፋታ ሳትሰጠው መኝታ ክፍሏ ይዛው ገብታ በሆደ ባሻ ጥያቄ ታዋክበው ጀመር። አሁን እዚህ ትቀራለህ አይደል ሰልዬ? ፍሊቲ በስስት ጭንቅላቱን ወደ ጎኗ ሻጥ አድርጋ ፀጉሩን እየደባበሰች ጠየቀችው። እኔ እንጃ ገና ቋሚ ምድቤን አልነገሩኝም። ሰለሞን ፈራ ተባ እያለ አይኖቿን ቀላ ብሎ ለማየት እየተቸገረ ድምፁን ዝቅ አድርጎ መለሰላት። የምን ቋሚ ምድብ? ፍሊቲ እንደ ወፍ ልትበር ቃጣት። ማለቴ የሙዚቃ ዝግጅት እናቀርባለናል። ሰለሞን መልሶ የፍሊቴን መደናገጥ ሲያይ ሐሳቡን ቀይሮ ትምህርት አቁመሃል ማለት ነው? ፍሊቲ ተጠራጥራ ሌላ ጥያቄ አነሳችበት። ሰለሞን በጭንቅላቱ ንቅናቄ አዎ ሲላት ለበርካታ ደቂቃዎች በቅሬታ ተውጣ መሬት መሬት ስትመለከት ከቆየች በኋላ ወደ ሰለሞን ዞረች። እሺ አልሄድም ብለህ እዚሁ ቤት ውስጥ ቁጭ ብትልና ትምህርትህን እንደገና ብትቀጥል ምን ይሉሃል? ፍሊቲ ሌላ ጥያቄ አነሳችበት። ከቅድሙ ይልቅ አሁን ግንፍል ማለት እየቃጣት። እኔ እንጃ። ሰለሞን ድምፁ ድክምክም አለ። ሰልዬ ለምን እኔ እንጃ ትለኛለህ? ማንም ሳያስገድድህ በፍላጎትህ መዝመትህ እኮ እዚያው አዲስ አበባ እያለሁ ነው የሰማሁት። ከፈለክ እኔ ለፈለግከው ባለስልጣን ወላ ፕሬዚዳንቱን ቢሆን ነግሬ አስቀርሃለሁ። በዚህ ትስማማለህ ወይስ አትስማማም? አለችው ፍሊቲ ከቅድሙ ይልቅ አሁን ጠንከር ብላ። ሰለሞን መልስ ሳይሰጣት ዝም ብሎ ቆይቶ ፍሊቲ ጠበቅ አድርጋ እንደገና ስትጠይቀው በጣም እያመነታ እሺ አላት። ምድብ ከሌለህ እንዴት መጣ? ከማን ጋር ነው የመጣኸው? ከጀነራል ባህታ ጋር ሰለሞን መለሰ።
ሰልዬ፣ ወደ ፕሬዚዳንቱ እሄዳለሁ ዛሬ። ለምን ወንድሜ እንዲዘምት ተደረገ ብዬ ጠይቀዋለሁ። ምን መልስ እንደሚሰጠኝም አውቀዋለሁ። ይኸው ወንድምሽን ውሰጅ፣ የካዕሎ ልጅ ስለሆነ በራሱ ፍጥነት ካልሆነ በስተቀር አገልግሎት እንዲሰጥ አይገደድም ይለኛል። ይህን ማድረግ እንደምችል ታውቃለህ አይደል? ፍሊቲ በራስ መተማመኗ የበለጠ እየተጠናከረ ሰለሞንን ጠየቀችው። ሰለሞን ከእስካሁኑ ይልቅ ፈጠን ብሎ በጭንቅላት እንቅስቃሴ የአዎንታ መልስ ሰጣት። ሰልዬ፣ ታዲያ ይህን እያወቅህ ስጠይቅ ለምን እኔ እንጃ ትለኛለህ? ስትፈልግ ደግሞ ዝም ትላለህ። በቃ እንደዚህ ከሆነ ከሴት ጋር ፍቅር ይዞህ ነው የዘመትከው ማለት ነው አለችው ፍሊቲ እንደቀልድ። ሰለሞን አሁን አልተቅለሰለሰም፣ ዝም አላለም። የመበርገግ ስሜት አሳይቶ ጭንቅላቱን ከእህቱ እቅፍ በፍጥነት አውጥቶ መልሶ አፈጠጠባት። መልሳ ትኩር ብላ ስታየው እንባው መጥቶ ዓይኑን ግጥም አደረገው። ማን ነው እንደዚህ ብሎ የጀመረውን ሳይጨርሰው አብረት ወደ ክፍላቸው ገባች። ፍሊቲ ስልክ እየጠራሽ ነው። ፍሊቲ ፈጠን ብላ ስትወጣ እናቷ እሷን ተክታ ገባች። አቤት አለች ፍሊቲ ክፍት የነበረውን የስልክ እጀታ አንስታ ጆሮዋ ላይ ከለገተችው በኋላ። ፍሊቲ ላይ ጎርነን ያለ ወንድ ድምፅ መጣ። አዎን፣ ሰይድ እባላለሁ። ከርዕሰ ብሔሩ ቢሮ ነው የደወልኩት አለ ደዋዩ ከአጭር ሰላምታ ለጥቆ። ነገ ከምሽቱ 12 ሰዓት ላይ ብሔራዊ ቤተ መንግስት የፕሬዚዳንቱ ጽሕፈት ቤት ቢሮ ቁጥር 9 መጥተሽ ሪፖርት እንድታደርጊ ነው የተሰጠኝ መልእክት። ፍሊቲ ስለ መልእክቱ ምንነትና ትርጉም ብዙም አልተጨነቀችም። አንድም የኢትዮጵያ ዝርዝር ጥናት አቅርቢ ነው ወይም አዲስ ምደባ ነው። በዚህ ላይ ወደ ሰለሞን ልትመለስ ቸኩላ ነበር። እሺ ብላ ስልኩን ዘጋችው። ወዲያው ጠደፍ ጠደፍ ብላ ስትመለስ አብረህትና ሰለሞን በቦታው አልነበሩ። ወደ ሳሎን ሄደች። እናቷና አባቷ ምግብ ጠረጴዛው ላይ በዳንቴል የተሸነፈ ራት ከፊት ለፊታቸው ቀርቦላቸው እሷን ሲጠብቁ ደረሰች። ሰልየስ? ፍሊቲ እናቷ ላይ በጥያቄ አፈጠጠች። ምን እንደተባባላችሁ እንጃ፣ ልክ አንቺ ስልክ ስትይዢ እንዲህ ብሎ የነገራት ሰው ያ ኢትዮጵያዊ ቴሌ የሚሰራው ነው አሳየዋለሁ ብሎ እየዛተ እንባውን እየዘራ ወጥቶ ሄደ አለቻት። አብረት የመገረም ፈገግታ እያሳየች አንድ ነገር አለ፣ ይሄ ጨምላቃ እናንተ ናችሁ አጨማልቃችሁት አለች ፍሊቲ የግራ እጇን መዳፍ በቀኝ እጇ ጣቶቿ እየጠበጠበች። አንድ ነገር አለ አለች ደገመችና፣ ያ ኢትዮጵያዊ ያለው ነገር ነበርና በዋናነት እርር ያደረጋት። ይህማ ምን ጥርጥር አለው? ልነግርሽ ስለቀፈፈኝ ነው እንጂ ፍሊትዬ፣ ሰለሞን የአገር ፍቅር አቃጥሎት ወይም ደግሞ የሳዋ የወርቅ አዝመራ ስላለ በፈቃደኝነት ዘሎ የዘመተ ይመስልሻል? አለቻት አብረህት ታችኛዋን ከንፈሯን በሽሙጥና በማጣጣል መልእክት ቁልቁል ልጥጥ እያደረገች። እና ንገሪኝ እንጂ። ፍሊቲ አይኖቿን በማወቅ ጉጉትና በጥያቄ ወደ ውጭ ፍጥጥ አደረገቻቸው። እዚህ ከኛ ቤት አንድ 5 ብሎክ ወረድ ብሎ አንድ የህደጎ የሚባል የመደብር ነጋዴ አለ። የእሳቸውን ልጅ ወዶ ነው እሷ ሳዋ ስትገባ ተከትሏት የገባው። ነፃነት ይህደጎ ነው የምትባለው፣ ለእሷ ነው እንዲህ የዘፈንላት አለች አብረህት በታከተ አነጋገር። ውይ በሞትኩት አለች ፍሊቲ። 8 ፍሊቲና ወላጆቿ ድብልቅልቅ ባለ ስሜት ውስጥ ገብተው ገና አንድ ሁለት ጉርሻ እንደጎረሱ ሌላ የመኪና ድምፅ ግቢው በር ላይ ተሰምቶ በሩ ተከፈተ። ከበድ ያለ የወንድ ድምፅ ዘበኛውን አናግሮ ገብቶ በሩ ሲዘጋ እየቀረበ የሚመጣ ከበድ ያለ የእግር ኮቴ ተተካ። ትንሽ ቆይቶ በኋለኛውና ክፍት በነበረው የቤቱ በር በኩል አንድ እንግዳ ብቅ አለ። የሀገረ ኤርትራ መንግስት የመከላከያ ሚኒስትር ነበሩ እንግዳው። መከላከያ ሚኒስትሩ ሙሉ ወታደራዊ የደንብ ልብስ እንደለበሱ ነበር። ኦ ጀነራሉ ሞቅ ባለ ሰላምታ ሁሉንም ስመው ከፍሊቲ ጋር የጋለ ጨዋታ እያወሩ እያለ የመኪናቸው ሾፌር በወረቀት የተጠቀለሉ ሁለት ትልልቅ ጠርሙሶች አምጥቶ ለአብረት ሰጥቷት ተመልሶ ሄደ። ይህ ምንድን ነው ጀነራል? አብረት ጠርሙሶቹን እያሳየች ጠየቀቻቸው።
ነገ ወደ ውጪ ስለሚሄድ ትንሽ የወጪ ልበላችሁ ብዬ ነው አሉ ጀነራሉ ፈገግ ብለው አብረህትን እየተመለከቱ። ምን ነው በስልክ ብሎ ኃይላይ ሲጠይቃቸው ፍሊቲ የት ሀገር ነው የምትሄደው አለቻቸው። በሰላም ነው፣ ለአንድ አጣዳፊ ስራ ዩክሬን ወደሚባል ሀገር ነው የምሄደው አሉ ጀነራሉ የፍሊቲን አንገት በጉያቸው አቅፈው። ምን ከኢትዮጵያ ጋር የምንዋጋበት ጠመንጃ ልንገዛ ነው አትልም ታዲያ? ምን ትሸፋፍነዋለህ? አለ ኃይላይ ወደ ጀነራሉ እያየ። ፍሊቲ ይህን ነገራኛ አባትሽን ትሰሚዋለሽ? አሏት ጀነራሉ ከት ብለው ከሳቁ በኋላ በድጋሜ እያቀፏት። በመሃሉ አብረህት አንደኛውን የውስኪ ጠርሙስ ከበረዶና ከሶስት ብርጭቆች ጋር በሳህን አምጥታ ጠረጴዛው ላይ ካስቀመጠች በኋላ ለጀነራሉና ለኃይላይ ቀድታ ሰጥታ ለራሷም ይዛ ቁጭ አለች። ሶስቱም ኩርቫይዘር ውስኪውን በበረዶና በሰራዬ ማይ እሽግ ውሃ እያቀጠኑ መጠጣት ጀመሩ። ኃይላይ መጠጥ ላይ ብዙ ባይሆንም ጀነራሉ ይዘው የመጡት የውስኪ ግብዣን አክብሮ አብሮ መጠጣት ነበረበት። ከጀነራሉ ጋር አጠገብ ለአጠገብ እንደተቀመጡ የቁም ነገር ወሬ ጀመሩ። ፍሊቲ ጨዋታቸው መድራት ሲጀምር ሄዳ ከአብረህት አጠገብ ቁጭ ብላ እነርሱም የናፍቆት ወሬ ያዙ። ብዙም ሳይቆይ ኃይላይ በቀሰቀሰው ጦርነት ለምን ታሰበ በሚል ወቀሳ ርዕሰ ብሔሩን ሲወርፍ ወሬው ወደ ተጋጋለ ክርክር እየተለወጠ ሄደ። ውስጥ ውስጡን የጦርነት ነጋሪ እየጎሰመ በአደባባይ ሰላም እያለ ይዘፍናል። የድሃ ልጅ ሊያስጨርስ ነው እንጂ የኢኮኖሚ ፖሊሲ ግጭት በየትኛውም ዓለም ነው ጦር የሚያማዝዘው። እዛም ቤት እሳት አለ። ነገ የአፄ ምኒልክን ነጋሪት ይጎስሙለታል። ሞላጫ አገር ጦርነት እዛ ኢንተርኮንቲኔንታል ሆቴል ሰዎችን አስወጥቶ ካዚኖ እንደመቆመር መስሎታል። አብራችሁ ኑሩ ሲሉን አብረን አንኖርም ብለን ከገጠምነው ጦርነት ይልቅ አሁን ሂዱልኝ ሲሉ ዝም ብለን አንሄድም ብለን የምንቀሰቅሰው ጦርነት በሁለት ነገር እጅግ መዘዘኛ ጦርነት እንደሚሆን አትጠራጠር። አንተም አዲስ አበባ ደርሰህ ስትመለስ ይህንኑ ማስረዳት ነበረብህ ብሎ ኃይላይ ጠረጴዛውን በቁጣ ጠበጠበ። ጀነራሉ ተራቸውን ወስደው እየሞቀ በሚሄድ ስሜት እየጋሉ ኃይላይን ሊያስረዱት ሞከሩ። አይልሽ ምን ነካ? እኔ እኮ አዲስ አበባ የሄድኩት ለሽርሽር ወይም የወያኔን ጫጉላ አይቼ በዲፕሎማሲ ከንፈር መጠጣ ተመሰጋግኜ ልመለስ አይደለም። የሄድኩት እኮ በእነሱ ዘር ማንዘሮችና አባቶች 30 ዓመት ሙሉ እንደ በቆሎ እሳት ሲነድባት የነበረችውን የሀገረ ኤርትራን ጉዳይ ይዤ ነው። የሄድኩት መንግስትንና ርዕሰ ብሔሩን ወክዬ ነው። ጉዞዬ ወታደራዊም አልነበረም፣ ፖለቲካዊ ነው። ወያኔም ይህንን አሳምራ ታውቃለች። ትናንት ሽኮኮ ብለን ለስልጣን ያበቃነው የወያኔ አለቃ ከኤታማዦር ሹሙ ጋር ተነጋገር ብሎ ሆቴል ውስጥ ጎልቶኝ የአውሮፓ መሪ ለመቀበል ቦሌ ይሄዳል እንዴ? አሁን የመናገሩ ተራ ወደ ኃይላይ ሄደ እና ይህን ለመበቀልና እናንተ የምትንቁትን ሰዎች አይደለንም ለማለት ነው ታዲያ ጦርነት ውስጥ የምንገባው አለ ኃይላይ ጀነራሉን ትኩር ብሎ በመገረም እየተመለከተ። ጀነራሉ ኃይላይን መልሰው ትኩር ብለው በእንግዳ አተያይ አተኩሮበት እያልኩ ያለሁት እኮ የእኔ ተልእኮ ጦርነትን ለማስቀረት ነው የነበረው። ይህን ተልእኮ በትዕቢት ረግጦ በማጨናገፍ ጦርነት የመረጠው ወያኔ ነው እኮ እምልህ። ጀነራሉ አስረግጠው እየተናገሩ ለማሳመን ሞከሩ። ኃይላይ እንዳልተዋጠለት ፊቱ ላይ ይነበብ ነበር። እንደገና ጣልቃ ገባ። ወያኔ ጨርሶ ያልተዘጋጀበትንና ያላሰበበትን ጦርነት እየቆሰቆሳችሁ እነሱን መልሳችሁ እንዴት ተጠያቂ ማድረግ ይቻላችኋል? እንደገና ቱግ አለ ኃይላይ። ወያኔ እኮ የኤርትራን ነጻነት ፈቅዶ የተቀበለው እንዲሁ የእኛን ምርቃትና ውለታ ፈልጎ አይደለም። የወያኔ መሪዎች ወደብ ቢኖራቸው እኮ አይጠሉም። ይሄ የብሔር ክፍፍላቸውን ትተህ ወደብ እንዲገኝ ማድረግ ቢችሉ ኖሮ እኮ ዘላለማዊ የመንግስት መብት ያገኙ እንደነበረ ጠንቅቀው ያውቁታል። የእነርሱ ዋነኛ ፍላጎት ኢትዮጵያን እንኳንስ ጥይት ጅራፍ የማይጮህባት አገር አድርገው መግዛት ነው። ይህ ለወያኔ ብቻ የሚሰራ ሀቅ አዲስ ሀቅ አይደለም። ከእኛ መንግስት በስተቀር የማንም ሀገር መሪ ምኞት ይህ ነው። እውነቱ የሆነው ሳለ ወያኔን የጦርነት ጀማሪ አድርጎ ማቅረብ በአንድ በኩል ራስን ማታለል ነው፣ በሌላ በኩል የኤርትራን ሕዝብ መናቅ። ኃይላይ ጠንከር አለ።
የመከላከያ ሚኒስትሩ ጭንቅላታቸውን ግራና ቀኝ አወዛውዘው ተቃውሟቸውን ለሃይላይ ሲያሳዩት ቆይተው መልስ መስጠት ቀጠሉ። እሺ አንተ ያልከው እውነት ነው ብዬ ለጊዜው ልቀበል። ያ ከሆነ ታዲያ ወያኔ ለምን በድንበር ማካለል አጀንዳ ላይ መሸሽ መረጠች? ፍላጎቷ ይህ ከሆነ ታዲያ ለምን በብር ርክክብ ጥያቄ ላይ በዓለም ታይቶ የማይታወቅ የክህደት መንገድ ተከተለች? ያ ከሆነ ታዲያ በሚኒስትሮች የጋራ ኮሚሽን ደረጃ ስምምነት የተደረሰበትን ነፃ የጋራ ንግድ ስምምነት ጥላ ወደ ገበያ ሽሚያ መግባትን ለምን መረጠች? አስመራ ላይ ለምስራቅ አፍሪካ የሚበቃ የሲሚንቶ ፋብሪካ እያለ ለምንድን ነው መቀሌ ላይ በኪሳራ የሚንቀሳቀስ ፋብሪካ የከፈተችው? ለምንድን ነው ዓለም አቀፍ መርሆችን ጥላ ኢትዮጵያ ውስጥ ግማሽ ምዕት ዓመት ሙሉ ቅድመ አያቶቹ እየዘረፉ ያከማቹትን የኤርትራን ሕዝብ ሀብት ሂሳብ ሰነድ ምርመራ ለመዝጋት አሻፈረኝ ያለችው? በየትም ዓለም ጦርነት የሚቀሰቀሰው እኮ አንድም ጠላት ቀድሞ ሲተኩስብህ አሊያም ቀድሞ የሚጠበቅበትን በቅንነት ሳይፈጽም ሲቀር ነው። ወያኔ ኤርትራ ላይ ጦርነት ያወጀችው በሁለተኛው ዘዴ ነው። ጀነራሉ ይህንን ነጥብ ሲያነሱ የቀይ ዳማ ፊታቸው ገጽ በቁጣና በእልህ እንሶስላ መሰለ። ውስኪ ለመጎንጨት ያክል ፋታ ሲሰጡት ሃይላይ መልስ ሰጠ። ወያኔ የፈለገውን ነገር ያድርግ ወይም ይበል። ይህ ብቻም አይደለም። ወያኔ ከፈለገ ጦርነት እንግጠም ብሎ በይፋ የሚጋብዘን፣ እኛ የፍየል ወጠጤን እያቅራራን በጭራሽ ወደ ጦርነት መግባት የለብንም ነው እኔ እያልኩ ያለሁት። እንደምትለው ወያኔ የዓለም አቀፍ ስምምነቶችን ጥሶ ከሆነ ስምምነቶቹ ራሳቸው ሕግ ስለሆኑ የእርምት መድህን በውስጣቸው ይዘዋል። በዚያ መንገድ አንድም ጥይት ሳናጮህ ያጣነውን ለማግኘት ብቃት እንዳለን ማሳየት ነው። አሁን እኮ የደፈጣ ተዋጊ ድርጅት አይደለም የምንመራው፣ አገር ነው፣ መንግስት ነው የምንመራው። አሁን ጦርነት ውስጥ ከገባን እኮ የምንዋጋው ከወራሪ አገር ሰራዊት ጋር አይደለም፣ ከህዝብ ጋር ነው። ደርግን ያሸነፍነውም የኢትዮጵያ ህዝብ ጦርነቱን እንደ እርስ በርስ ግጭት ስለተመለከተው የብሔረተኝነት መንፈሱ ተዳክሞና ተበላሽቶ ተኮላሽቶ ደርግን መደገፍ ስለተወ ነው። ምን ማለት ነው ይህንን ስትል? ጀነራሉ ሃይላይን አቋረጡት። ጥሩ ጥሩ ልመጣልህ ነው ብሎ ገለጻውን ቀጠለ። ይሄ ማለት የአሁኑ ጦርነት ከተቀሰቀሰ ባህሪው የተለየ ነው የሚሆነው ማለት ነው። የአሁኑ ጦርነት የኢትዮጵያዊነት ብሔረተኝነትን ቋያ ለኩሶ ሲያበቃ በእኛ ላይ ሁለተኛ አደገኛ የሆኑ ፈተናዎችን ይደቅንብናል። አንደኛው ጦርነቱ አሁን ተከፋፍሎ የሚናቆረውን ህዝብ አንድ አድርጎ በወያኔ ዙሪያ እንዲኮለኮል ያደርገዋል። ሁለተኛ የአሁኑ ጦርነት ግብ ትግራይ ውስጥ አንድ የተወሰነ ቦታ ትይዝና የወያኔ መንግስት የፖሊሲ ለውጥ እንዲያደርግ ማስገደድ ነው። ይህ ሳይሆን ቀርቶ ወያኔ በተቀሰቀሰው የህዝቡ ብሔረተኝነት ተደፋፍሮ ጦርነትን ቢመርጥስ? አንድም ኢኮኖሚያችንን ሊሸከመው ወደማይችለው የተራዘመ ጦርነት ውስጥ እንገባለን፣ ወይም እንሸነፍና እኛም ተዋርደን ወያኔም ፖሊሲውን ሳይቀይር ሁለቱንም አጥተን ቁጭ እንላለን። 30 ዓመት የተዋጋንለትን የኤርትራን ህዝብ ድል ማስነጠቅ ይለዋል ይሄ ነው። ወደድክም ጠላህም በመንግስት ደረጃ ጦርነት ውስጥ ለመግባት በድርጅት ደረጃ ለኤርትራ ነጻነት ከተዋጋንለት የበለጠ የፍትህ ጥያቄ ሊኖረን ይገባል ካለ በኋላ ሃይላይ ውስኪውን አንስቶ ተጎነጨ። ፍሊቲ የአባቷና የጀነራሉ መፋጠጥ አላምርሽ አላት። ሁኔታው ጨርሶ አይመችም። አፍ አውጥታ ባትናገረውም በልጅነት አንጀት መቆርቆር ይሁን በፍልስፍና ወይም በአስራደ ፍቅር ብቻ ምክንያቱን በማታውቀው አንድ ግፊት አጥብቃ ትደግፍ የነበረውን የአባቷን ክርክር ነበር። ጀነራሉ ከእስካሁኑ ይልቅ ድንገት በረድ ብለው ክርክራቸውን ቀጠሉ። ኃይልሽ፣ እዚህ ላይ ሐሳብህ ሁለት ነገሮችን ስቷል። አንዱ ክርክርህ በአደገኛ ሁኔታ pacifist ነው። የኤርትራን መንግስት እየመከርከው ያለው የግራ ጉንጩን ሲመቱት የቀኙን እንዲያቀርብ አይነት ጅላጅል ምክር ነው። የኤርትራንና የኢትዮጵያን ትስስር ተራ የሁለት ጎረቤት ሀገሮች ግንኙነት አድርገህ ያየኸው መሰለኝ። ሞትም ይሁን ሕይወት ዕጣ ፈንታቸው አንድ የሆኑ አገሮች ናቸው። የጂኦግራፊ ብቻ ሳይሆን የባህል ትስስሩ በሁለታችንም በኩል ሊለወጥ አይችልም። ይህ ትስስር በተለይ ለእኛ የንግድና የብልጽግና ምንጫችን ነው።
ለነጻነት ተዋጋን ማለት ኢትዮጵያ አታስፈልገንም ማለት አይደለም። ነገር ግን ይህ የሀገሮቹ shared ዕጣ ፈንታ በወያኔ ጠባብ በጎ ፈቃድ ስር ወደቀ። የወያኔው የደንቃራነት ሚና ዋና ምንጭ ደግሞ የበታችነት ስሜቷ ነው። ይህ ማለት የችግሩ ደረጃ ያለው ያለ ጦርነት ሊለወጥ አይችልም ማለት ነው። የእኔ እምነት ይህ ነው። በአሁኑ ጦርነት የምንዋጋው ለኤርትራ ሕዝብ ጥቅም ብቻ አይደለም፣ ለኢትዮጵያ ሕዝብ ጥቅም ጭምር ነው አሉ ጀነራሉ የሚናገሯቸውን ቃላት የበለጠ ለጠጥ፣ ጠበቅ፣ ረገጥ አድርገው። ሃይላይ በተስፋ መቁረጥ ስሜት የጀነራሉን አይኖች የግንባሩን ቆዳ ክስክስ አድርጎ ሲመለከታቸው ከቆየ በኋላ ባልነበረ ደም ፍላት ቦግ ብሎ ተመልከት፣ የአሁኑ የእናንተ እብደት እኮ ለዓለም ፖለቲካ ውስጥ አዲስ ፈጠራ ወይም አዲስ ግኝት አይደለም። ውሰድ ለምሳሌ ጀርመንን። ከ20 ዓመታት ልዩነት ሁለት ትልልቅ የዓለም አቀፍ ጦርነቶችን አድርገዋል። ለሁለቱም ጦርነት ዋና ምክንያታቸው ደግሞ የአውሮፓን ኤምፓየር በጀርመን አምሳል የመፍጠር ህልም ነው። ህልም ይዘው ተነሱ፣ ህልም ይዘው ወደቁ። ስለዚህ የጀርመንን የጦርነት ባህሪና አባዜ ምሁራን ጀነራል ህልም ይሉታል። ይግረምህና ጃፓኖች ከ1888ቱ የማጂ አመፅ በኋላ ጥሩ የኢኮኖሚ ግስጋሴ አድርገው ነበር። አይተውት የማያውቁትን ነገር ሲመለከቱ የእነሱ እድገት የዓለም መጨረሻ ወይም ሌላ ሀገር ያልደረሰበት መሰላቸው። ያለ የሌለ ሀብታቸውን ከስክሰው ትልቅ ጦር ገነቡ። ግዙፍ ጦርነትም ውስጥ ገቡ። በዚህ ጦርነት ጠፉ። የእነሱን የጦርነት ልማድ ደግሞ ጀነራል እብጠት ይሉታል። ሩሲያኖች 5-6 ጊዜ መከላከል ጦርነት አድርገዋል። በዚህ ጊዜ ልክ እንደ ሰራዊት ተጠቅመው ድል የሚያገኙት ብዙዎቹ ጠላቶቻቸው ብዙም የማያውቁትን የሰፊ ግዛታቸውን ተለዋዋጭ የአየር ጸባይ ተጠቅመው ነው። የፈረንሳዩ ናፖሊዮን ሞስኮን ሲይዝ 600,000 ወታደሮች ይዞ ነው የወረራቸው። ሞስኮን ለቆ ፓሪስ ሲደርስ ግን 60,000 ወታደር ብቻ ነበረው። ቀሪው የት ገባ? ከኔ የበለጠ አንተ ታውቀዋለህ። በረዶና ሐሩር እየተፈራረቁ ፈጁት። ይህንን የሩሳውያንን የጦርነት ትውፊት ደግሞ ጀነራል ክረምት ወይም ጀነራል ጭቃ ይሉታል። ኃይልሽ እየረሳኸው ነው እንዴ? ይህንን ሁሉም እኮ አንድ ላይ በረሃ ቁጭ ብለን ነው ያነበብነው። አሁን መናገር የፈለግከው ስለኛ ጦርነት ምንድን ነው? እሱ ትውፊት ነው ያልከው ወይም ባህሪ ብቻ የደረስክበት ነገር ካለ እሱን ንገረኝ አሉት የመከላከያ ሚኒስትሩ መሰላቸት በተጫናጫነው አነጋገር። አዎ አዎን፣ ወደ እሱ ልመጣልህ ነው። ኃይላይ ሚኒስትሩ ለአፍታ እንዲታገሱት በእጁ በአይኑም እየጠየቃቸው መናገር ቀጠለ። ወደኛ ስትመጣ የትጥቅ ትግልን የኤርትራ አብዮት አንድ አካል ብቻ አድርገን ጀመርነው። እግረ መንገዳችንን ለማህበራዊ ስር ነቀል ለውጥ ለመንቀሳቀስ ሞከርን። እስከ 1977 ድረስ ሴቶችን፣ ገበሬውንና የተዋረዱትን ሁሉ ሕይወታቸውን ለመለወጥ ተንቀሳቀስን። ነገር ግን ከሁለት አቅጣጫ አደጋ መጣብን፣ ጀበሃና ደርግ። ጀበሃን ያለ አንዳች የፖለቲካ ትግል ከወያኔ ጋር ተባብረን በጦር አጠፋን። የደርግ ጫና ሲበዛብን ወደ ናቅፋ ገብተን ከቋጥኝ ጀርባ መሸግን። የኤርትራ አብዮት ተረስቶ ሁሉም ነገር የጦር ግብግብ ብቻ ሆነ። ደርግን አንድ ጊዜ በዲፕሎማሲ ወይም በድርድር እግሩን ለመቁረጥ ምንም ጥረት ሳናደርግ የቀይ ኮከብ ዘመቻ መጣ። ደርግ በዚህ ወረራ ሙሉ በሙሉ ወታደሮች አደረገን። የወያኔን ድጋፍ አገኘን። ነገር ግን የወታደር ድጋፍ ብቻ አድርገን ስለተቀበልነው እስካሁን ድረስ በይፋ እናመሰግናለን እንኳን አላልንም። ምክንያቱም በወታደር አእምሮ ነው የምናስበው። አይልሽ እዚህ ላይ ስህተት ሰራ። አስጨርሰኝ፣ አንዴ ብቻ፣ አንዴ ብቻ። እሺ ጨርስ አሉት ጀነራሉ ይሉኝታ በሚመስል አነጋገር። ጥሩ። በመጨረሻ ደርግን ጥለን አስመራ ስንገባ አሁን ሌላ ዓለም ከኛ የሚጠብቀው አዲስ ኃላፊነት መጣብን። የግንባሩ ሊቀመንበር የነፃዋ ሀገረ ኤርትራ ርዕሰ ብሔር ሆነ። እኛ ከደፈጣ አዛዥነት ወደ ሲቪል ሚኒስተርነት ተለወጥን። ጦርነትም የውጭ ግንኙነታችንም የሚገዛ ሕግ የመሆን እድሉ ቢያንስ በፍልስፍና በመርህ ደረጃ አከተመ። ነገር ግን ርዕሰ ብሔሩ ከ1991 ወዲህ ብቻ በራሱ ውሳኔ ጦር ይዘምትብናል ብለው ለሴኮንድ ጠርጥረው የማያውቁትን የየመንን መሪዎች በኃይል ከይዞታቸው አስወጣ። ከወያኔ ጋር አብሮ በሱዳን ላይ ያልታወጀ ጦርነት ከፈተ። ይህንን ሁሉ የሚያደርገው ሌላው ቀርቶ ሰንዓና ካርቱም እንደ ጉልቻ ያስቀመጥናቸው አምባሳደሮቻችን እንኳን ሳያውቁት ነው። አሁን በመጨረሻ ሰይፉን ወደ ኢትዮጵያ አዞረ። አንተም አሳምረህ የምታውቀው ሀቅ አለ። ከየመንና ከሱዳን ጋር መዋጋት የባህልም የታሪክም ድጋፍ ስላለው ችግር አልፈጠረም ነው እንበል። ይህ ጥቅም ግን አገር ከሆንን በኋላ ከኢትዮጵያ ጋር ስንዋጋ አብሮን አያኖርም። ርዕሰ ብሔሩ ይህንን በራሱ አንደበት ነግሮን ነበር። አሁን ምን ተፈጠረና ነው የጦርነት ትዕዛዝ የሰጠው ታዲያ? ሌላ ምንም አይደለም። በቃ የጦርነት ልማድ፣ የጦርነት ልክፍት፣ በአጭሩ የጀነራል አመል ትውፊት። አባዜ አባዜ አመል። ይህን ከዲፕሎማሲ ወደ ክላሽንኮቭ ትውፊት የተደረገ አስገራሚና ታላቅ ሽሽት ነው። ወደ ጡንቻ መሸሽ ደግሞ እንዳዳቆነ ሰይጣን ሳያቀስ አይተውም አለ ኃይላይ ክርክሩ የቀሰቀሰበት ብርቱ ውስጣዊ ንዴት ከውስኪው ጋር ተዳምሮ የግራና ቀኝ ግንባሩ ጅማቶች ሀዲድ መስለው ግትርትር እያሉ።
የመከላከያ ሚኒስትሩ ረዥም የምጸት ሳቅ በመጨረሻ ድምፃቸው ከተንከተከቱ በኋላ አይ ኃይልሽ ጀነራል አመል አልከኝ ብለው አይናቸውን በመሐረብ እያጸዳዱ ቀና ብለው ኃይልሽ እኔ የሳትኩት ሐሳብን እንዴት እንዴት አድርገህ እንደገጣጠምከው ገርሞኝ ነው እንጂ ይሄን ጀነራል አመል የምትለውን ቀልድ አልወደድኩልህም። ይህ ከርዕሰ ብሔሩ ጆሮ ቢደርስ ደግሞ ጥሩ ስሜት እንደማይፈጥር ማንም ያውቃል አሉ ጀነራሉ ድምፃቸውን ዝቅና ለስለስ አድርገው በቁም ነገር አነጋገር። እንግዲያውስ ኃይላይ በተራው ቃላቱን ከረር አደረገ። እንግዲያውስ ብትቀበለኝ ባትቀበለኝም ይህ ጦርነት የሚጀመር ከሆነ በሄለን ምክንያት ከተቀሰቀሰው ከጥንታዊው የግሪክና የትሮይ ጦርነት ለይቼ አላየውም አለ።
መከላከያ ሚኒስትሩ ሞቅ ያላቸው እስኪመስል ድረስ በኃይላይ አነጋገር በሳቅ ተንከትክተው ስቀው መለስ ሲልላቸው ብርጭቆ ውስጥ የነበረችውን የውስኪውን የመጨረሻ ጉንጭ ጭልጥ አድርገው ለመሄድ ከወንበራቸው ተነሱ።